በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።
ማስተዋል ያስፈልጋል። እግዚአብሔርን ቃል ስንማር እግዚአብሔር ከሁላችን ጋር ይሁን። አምላክ ሰው ስለመሆኑ ስንናገር ሚስጥር ነው የተባለው፣ ሚስጥረ ስጋዌ፣ የአምላክ ሰው የመሆን ሚስጥር። ለምንድን ነው ሚስጥር የተባለው? ከመነገር በላይ ነው። ሰውን በቃል ነግረን ልናስረዳው ከምንችለው ነገር በላይ ነው። እና አባቶቻችን ልክ እንደ ንብ ከመ ንብ ዘእምቃል ንባብ፣ ንብ ከቃል የተነሳ እንደሚጸንስ፣ የንብ አውራ በቀፎ ውስጥ ድምፅ ሲያሰማ ንቦች ይጸንሱና እጭ ሰርተው ያድራሉ። ያ እጭ ወደ ንብነት ያድጋል። እግዚአብሔር ከሰማይ መልአኩ ቅዱስ ገብርኤልን ወደ እመቤታችን ወደ ቅድስት ድንግል ማርያም ልኳል።
በግልጽ እንደሚነግረን ወንጌል እና የዘመኑ ፍጻሜ ሲደርስ ላከው። መልአኩ መጣ ወደ አንዲት ድንግል፣ ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ምንድን ነው ያላት? የደስታ የምስራች ነው የነገራት። በነገራችን ላይ አሁን ዛሬ ካነሳነው የመጽሐፍ ክፍል ጋራ አብሮ የሚሄድ ለመጀመሪያ ጊዜ ለዓለም ደስታን የምስራችን ይዞ ከሰማይ ወደ ምድር የመጣ መልአክ ቅዱስ ገብርኤል ነው። ቅድስት ድንግል ማርያምን መጥቶ መጀመሪያ ያላት ነገር ተፈሥሒ ፍሥሕት ኦ ምልዕተ ጸጋ አላት። የሞላብሽ ወይ ደስ ይበልሽ ነው ያላት። እግዚአብሔር የተመሰገነ ይሁን። ባለ ብዙ ጸጋ ሆይ ደስ ይበልሽ አላት። እመቤታችን ቅድስት ድንግል ማርያም በዓለም መለኪያ በዚህ ዓለም መስፈርት የምትደሰትበት ነገር የላትም። እውነት ለመናገር እኛ ሰዎች መደሰት በምንፈልገው ነገር ደስ ይበልሽ የምትባል አይደለችም። ብዙ ቤተሰብ የከበባት አይደለችም። ብዙ ዘመድ አዝማድ ከቧት ያደገች አይደለችም። ያደገችው በቤተ መቅደስ ነው። ብዙ ዘመድ የላትም፣ ብዙ ሰው የላትም ካጠገቧ ከመላእክት በቀር። መላእክት ናቸው የእርሷ ወዳጅ ዘመዶቿ የነበሩ በቤተ መቅደስ። ወመላእክት ወትረ ያመጽኡ ሲሳየኪ እንዳለ ምግቧን እንኳን የሚያመጣላት መልአክ ነበረ። ሰዎች ጋር ተለይታ ብዙ ጊዜ ኖራለች በቤተ መቅደስ። እኛ በምንደሰትበት ቅድስት ድንግል ማርያምን የምትደሰትበት ነገር አለ ብሎ መናገር አይቻልም። የራሷ ቤት ያልነበራት ናት። የራሷ የኔ የምትላቸው ሰዎች ያልነበሯት ናት። እመቤታችን ቅድስት ድንግል ማርያም ከእግዚአብሔር ዘንድ መልአኩ ሲመጣ ግን ለጆሮዋ መጀመሪያ ያሰማት ቃል የደስታ ቃል ነው። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ አላት። ጸጋ የሞላብሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው አላት። እግዚአብሔር ከአንቺ ጋር ነው። ቀጥሎ የምስራቹን ነገራት መልአኩ ቅዱስ ገብርኤል። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ነው ያላት። እንደምናውቀው ታሪኩ እመቤታችን ለመጀመሪያ ጊዜ ከሰማይ በተላከ መልአክ ወንጌል የተሰበከች ናት። ወደዚህ ምድር ለመጀመሪያ ጊዜ በአዲስ ኪዳን ወንጌል ይዞ የመጣው መልአክ ቅዱስ ገብርኤል ነው። ለመጀመሪያም ጊዜ ወንጌል የተሰበከች እመቤታችን ቅድስት ድንግል ማርያም ነው። የመጀመሪያውም የወንጌል የትምህርት ርዕስ የደስታ አዋጅ ነው፣ የምስራች ነው። ለዚህ ነው ወንጌል ማለት የምስራች ነው። ሰው ወንጌል የሚማረው ጉባኤ የሚመላለሰው እንዲጨነቅ ተስፋ እንዲቆርጥ አይደለም። በአብዛኛው ኃጢአተኛ እንኳን ቢሆን ንስሐ እንዲገባ ከክፉ መንገዱ እንዲመለስ እና በደስታ እንዲኖር ከእግዚአብሔር ጋር አንዱ ነው በፍጹም ሐሴትና ደስታ።
ስታይ አዛኝ ውስጤ ጨካኝ፣ ጠንካራ መመስል ትንሽ የሚበቃኝ፣ በሰው መሃል ስላንተ መስካሪ፣ ለብቻዬ ስሆን ስርቆት፣ ዝሙት ሊቅ ነኝ። ስላንተ መተርክ ስላንተ ምራቀቅ፣ አንድ ላንተ ሳልሆን በአንተ መመጻደቅ፣ ተደብቄ በእውቀቴ ሰበብን ፈልጎ በየትም የጣለኝ፣ ቆርጦ ያንተ መሆን ያቃተው ልብ አለኝ። በአንድ ሰውነቴ ሁለት መልክ ያለው ጌታዬ እኔ ከሁለቱ የትኛው ነኝ? እነርሱ ይሉታል፣ እነርሱ ይሉታል ወንበዴ ነው ሌባ፣ በቃሉ አባብሎ ሕዝብ ልብ የገባ፣ ሰይጣንን በሰይጣን አይተናል ያወጣል ይሉታል፣ ይመቱታል፣ ይሰድቡታል። ሕግ አፍራሽ ነው አመፅ መሪ፣ ምሕረት ይሰጣል ለዝሙት አዳሪ ይሉታል። ተፉበት፣ በአጥንቱ ሰቀሉት፣ በአብ ፊት ገደሉት። ይህን ሁሉ ነው ከዓይኑ ላይ ያለው አንድ ቃል ብቻ ነው፣ እርሱም እወዳችኋለሁ፣ እወዳችኋለሁ።
በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።